እንደምን ቆያችሁን ክቡራን ተመልካቾቻችን። እንግዲህ ዛሬ የ graphics design መሰረታዊያን በሚለው ኮርሳችን ውስጥ ክፍል 5ን ይዘንላችሁ ቀርበናል። በዚህ ክፍል ላይ የምናየው lasso tool የምንለውን ወይም እዚህ ጋር ያለውን የምናየው ያው ብዙ ጊዜ irregular የሆኑ shape ኦችን ወይም arrangement ኦችን፣ ይሄ ቅርጽ አልባ የሆኑ ነገሮችን እንዴት ነው select ማድረግ የምንችለው? ያው የ selection tool አይነት ነው። ያው regular selection tool ይሄኛው እንደምናውቀው ባይሆነው ማለት ነው። So ይሄኛውን ደግሞ ለመጠቀም shortcut ኣችን Q ይሆናል። ከዚህ ቀደም ግን ይሄኛውን ቪዲዮ በደንብ እንድትረዱት ከዚህ በፊት የሰራናቸው ቪዲዮዎች አሉ። እነሱን ለማየት link ኡን ከ description ላይ እናስቀምጥላችኋለን። መጀመሪያ basic የምንላቸው እነዚህን ሶስት tool ኦች ጨምሮ document setup ኡን የሰራንበት ቪዲዮ አለ። እሱን እንድትመለከቱት እንጋብዛለን። ክቡራን ተመልካቾቻችን፣ የዩቲዩብ ገጻችንን like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም ቪዲዮ upload ባደረግን ቁጥር notification እንዲደርሳችሁ notification ኑን አብሩት። ከዚህም በተጨማሪ በቴሌግራም ቻናላችን @VanGraphicsCommunity በመግባት የሰራናቸውን የተለያዩ content ኦች እዩ። ከዚህ በፊት የሰራናቸው ናቸው። እናንተም እነሱን በመስራት መለማመድ ትችላላችሁ። የተለያዩ creative የሆኑ brochure ኦችን፣ artwork ኦችን፣ summarized የሆኑ information ኦችን እንዴት በግራፊክስ እንደሚቀርቡ እንዲሁም ሎጎዎችን ማግኘት እንደምትችሉ ለማሳወቅ እንወዳለን። Lasso tool የምንለው ያው እንደ ዲዛይነር ወይም እንደ ጀማሪ ብዙ አትጠቀሙትም፣ ግን professional designer በምትሆኑበት ጊዜ complex artwork ኦች ላይ irregular ወይም ቅርጻቸው እንደዚህ አሁን rectangle፣ square፣ circles የማንላቸው ቅርጾች አሉ። እነሱ ላይ ከነሱ ጋር ተያይዞ ወይም አመራረጣችን የተወሰኑትን ብቻ ከሆነ group ላይ የተወሰኑትን ብቻ ለመምረጥ ከሆነ የምንጠቀመው tool lasso tool ን ይሆናል ማለት ነው። ከዚህ ጋር ተያይዞ አራት ጥቅሞችን እናያለን። የመጀመሪያው ጥቅም selecting irregularly arranged objects ነው። So object ስለሚያስፈልግ አሁን የተወሰኑ object ኦችን እንፍጠርና አሁን object ኦችን create አድርገን ጨርሰናል። ስለዚህ irregularly shaped ማለት አሁን regular selection tool ላይ ስንመርጥ፣ ለዚህ ስንመርጥ rectangular ወይም square shaped በሆነ መንገድ ነው የሚመርጥልን። ማለት አሁን ይሄኛው እነዚህ ሁለቱን መምረጥ ብፈልግ እንዴት ነው ማደርገው? ይሄንን መርጥና ይሄኛውን include ሳደርገው ማልፈልጋቸው ሁለቱ include ይሆንብኛል። ምንድነው ማደርገው? ሌላ ጊዜ shift እንጫናለሁ። እነዚህ select select አድርጋለሁ፣ አይመረጡም ማለት ነው። አሁን ይሄ simple case ነው፣ ግን ሌሎች complex case ኦች አሉ professional design ኦች በምትሰሩበት ጊዜ። So አሁን ይህንን ለማድረግ ሌላ way lasso tool ያመጣልን ምንድን ነው? መጀመሪያ ሁሉንም unselect ብናደርግ ጥሩ ነው። Lasso tool ን ለመጠቀም Q ን መጫን ትችላላችሁ። እዚህ ጋር አለ አራተኛው tool ማለት ነው። እንዴት አድርጌ እመርጣለሁ? Precise የሆነ selection እንዲኖረኝ አመራረጣችንን ማስተካከል ይኖርብናል። ስለዚህ እንደዚህ እናደርግና እንመርጣለን ማለት ነው። ስለዚህ አሁን እንደምታዩት ውስጣቸው ላይ እንትን purple purple ነጥብ ይኖራቸዋል። እነዚህ የተመረጡ ናቸው ማለት ነው። ሁለቱን መርጫለሁ። ይሄን ብቻ አይደለም፣ የፈለግነውን ያክል object መምረጥ እንችላለን። Lasso tool irregular ብቻ አይደለም፣ ሁሉንም እንደዚህ መምረጥ ይቻላል። ልክ እንደ selection tool መጠቀም ትችላላችሁ። ግን አሁን ከ selection tool ጋር የሚያለያየውን ነገር ምንድነው? ሁሉንም እንዳይመርጥባችሁ መጠቀም ትችላላችሁ ማለት ነው። እሺ፣ ሁለተኛው ጥቅም refining selection። Select ካደረግን በኋላ further refinement ወይም አሁን ለምሳሌ ሁለት object ኦችን መርጠን ሶስተኛው object ለመጨመር እነዛን unselect ሳናደርግ ወይም አምስት መርጠን አንደኛው እንደ ድንገት ከገባብን እሱን አንደኛው እንዴት እናስወጣዋለን ከሚለው አንጻርም lasso tool ን መጠቀም ይቻላል። ስለዚህ አሁን ለምሳሌ የትኞቹን እንምረጥ? እነዚህ ሁለቱን እንምረጥ እንደቅድሙ። ሁለቱ ተመርጠዋል። ከዛ በኋላ ደግሞ shift ን እንጫን። እንደምታዩት shift ን ስጫነ የመደመር ምልክት cursor ኡ ላይ ይታያል። ያው የ lasso tool ምልክት አለ። ከዛ በተጨማሪ መደመር ይታያል ማለት ነው።
ለምሳሌ ይሄኛውን መምረጥ ፈለግኩኝ፣ shift ን ተጭነን ሳንለቅ ማለት ነው። Object ኡን select አድርገን እስክንጨርስ ድረስ shift ን መልቀቅ የለብንም። እንደዚህ እናደርግና እንመርጣለን ማለት ነው። ስለዚህ አሁን ሶስት object ኦችን ወይም ሶስት vector shape ኦችን መርጫለሁ። እንደዚህ እንደዚህ እያደረጋችሁ any number መምረጥ ትችላላችሁ ነው። ሁለተኛው refinement ላይ የምናየው subtract ማድረግ። ለምሳሌ አሁን ሶስቱ ተመርጠዋል አይደል? ይሄኛውን አሁን ባልፈልገው deselect ማድረግ ብፈልግ እነዚህን unselect ሳላደርግ ማለት ሁለቱ select እንደሆኑ ይቆያሉ። ይሄኛውን ብቻ ለመቀነስ ስፈልግ ደግሞ Alt ን እጫናለሁ። Alt ን ስጫን የመቀነስ ምልክት ይበራል እንደምታዩት። ስለዚህ Alt ን ተጭኜ ይሄኛውን shape ብቻ exclude አደርገዋለሁ በ lasso tool። ስለዚህ አሁን እንደምታዩት ሁለት object ብቻ ነው የቀረኝ። So ለምሳሌ 20 object ኖሮ አምስቱንም ለማጥፋት ከፈለጋችሁ እንደዚህ እየቀነሳችሁ መሄድ ትችላላችሁ ማለት ነው። ክቡራን ተመልካቾቻችን፣ የዩቲዩብ ገጻችንን like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም ቪዲዮ upload ባደረግን ቁጥር notification እንዲደርሳችሁ notification ኑን አብሩት። ከዚህም በተጨማሪ በቴሌግራም ቻናላችን @VanGraphicsCommunity በመግባት የሰራናቸውን የተለያዩ content ኦች እዩ። ከዚህ በፊት የሰራናቸው ናቸው። እናንተም እነሱን በመስራት መለማመድ ትችላላችሁ። የተለያዩ creative የሆኑ brochure ኦችን፣ artwork ኦችን፣ summarized የሆኑ information ኦችን እንዴት በግራፊክስ እንደሚቀርቡ እንዲሁም ሎጎዎችን ማግኘት እንደምትችሉ ለማሳወቅ እንወዳለን። ሶስተኛው ጥቅም editing anchor points ነው። ከ anchor point ጋር ተያይዞ ያየነው tool ከዚህ ቀደም ስላየነው ማለት ትዝ ካላችሁ direct selection tool ወይም ይሄኛው tool ነበር። በዚህ tool object ኡን select ካደረግን በኋላ anchor point ኦችን ለየብቻ አንድም ሁለትም ሶስትም እንዲሁም ሁሉንም መርጠን manipulate ማድረግ እንችላለን። ቦታቸውን መቀየር እንችላለን። Curve መፍጠር እንችላለን ብለን ብዙ ነገር አይተናል። እሱን ያው description ላይ link ኡ አለ፣ እዛ ሄዳችሁ በደንብ ማየት ትችላላችሁ። ግን lasso tool ም ከ anchor point ጋር የተያያዘ ጥቅም አለው። እሱ አንደኛውን object እናግለውና ያው እስቲ ለምሳሌ ይሄኛውን እንምረጥ። እነዚህ ስመርጥ ሁለቱ anchor point ኦች ይመረጣሉ። አያችኋቸው? እዚህ ጋር purple ነው ውስጥ፣ እዚህ ጋር ጫፍ ጫፍ ላይ ያለው square፣ እነዚህ ደግሞ ውስጣቸው ነጭ ነጭን አልተመረጡም ማለት ነው። So editing anchor point ሲል የምንመርጣቸውና arrow key ዎችን በመጠቀም ወደ ላይ ከፍ ማድረግ እንችላለን፣ ወደ ታች፣ ወደ ጎን። እንዲሁም ደግሞ further manipulation ከፈለግን direct selection tool ን እናበራና ያኛውን ሳንለቅ ማለት ነው። ከፈለግን curve ን ወደ ውስጥ አስገብተን፣ ከፈለግን ያው corner ነው የሚባለው ይሄ፣ ጎኑን ወደ ውስጥ አስገብተን ወደ curve መቀየር እንችላለን። Further manipulation ኦችን መስራት እንችላለን ማለት ነው። እሺ፣ ያው ብዙ በ direct selection tool ብዙ ስራ ይሰራል። So እሱን description ላይ ቪዲዮ link ኡ እናስቀምጥላችኋለን። እዛ ሄዳችሁ ማየት ትችላላችሁ። አራተኛውና የመጨረሻው ጥቅም ዛሬ የምናየው selecting and modifying objects within groups ነው። Group ከዚህ በፊት እንዳየነው group እና ungroup ማድረግ እንችላለን አይደል? እዛ እንዲያመቸን አንዴ ትንሽ group የሚደረጉ ነገሮችን እናሳይ። So ለምሳሌ አራቱን group ላድርጋቸው አይደል? እዚህ ጋር right click ተጭናችሁ group የሚል አለ፣ ወይም Control G ን መጫን ትችላላችሁ እንደ shortcut ማለት ነው። እነዚህ አሁን group ሆኗል። So የምሰራው manipulation በሙሉ በ group ነው። ለምሳሌ ይሄኛውን selection tool ላይ ነኝ ያለሁት እንደምታዩት። So እዚህ ጋር መጣና አንደኛውን select ሳደርገው አራቱም select ይደረጉበታል። ግን lasso tool ላይ ሲሆን ይለያል። Lasso tool ከሆነ ይሄኛውን ብቻ መምረጥ ይችላሉ። Even if they are in group ማለት ነው። Group ውስጥም ቢሆኑ ይሄ ስመርጥ ይሄ ብቻ ይመረጣል። ይሄኛውን ብቻ መርጬ manipulate ለማድረግ lasso tool ይጠቅመኛል ማለት ነው። Lasso tool ን ከተጫናችሁ በኋላ ወይም Q as a shortcut ተጭናችሁ ይሄኛውን በጥንቃቄ እንመርጣለን። ከዛ further manipulation ማድረግ እንችላለን። ለምሳሌ ይሄኛው ስትሮክ አለ። Stroke color ኡን መቀየር እችላለሁ እንደፈለግኩኝ። ከዛ በኋላ ወደ selection tool ሄጄ already ተመርጧል። S ን ተጭኜ scale up scale down ማድረግ እችላለሁ። Size ኡን መጨመር መቀነስ ይቻላል ማለት ነው። ለዛሬ ያዘጋጀንላችሁ ቪዲዮ ከ lasso tool ጋር ተያይዞ ይሄንን ይመስል ነበር። ከዚህ በፊት ያመለጣችሁ ቪዲዮ ካለ ቅድም እንደተናገርኩት description ላይ link ኡን እናስቀምጥላችኋለን። እዛ ጋር ሄዳችሁ ምንም ቪዲዮ አያመልጣችሁም። እያንዳንዱን ማየት ትችላላችሁ። ለዛሬ የሰራነው ቪዲዮ ይሄንን ይመስል ነበር። በቀጣይ የምናየው tool በጣም important የሆነ፣ especially logo design ላይ መቀጠል የምትፈልጉ ይጠቅማችኋል ብለን የምናስበው pen tool ይሆናል ማለት ነው። ከ pen tool ጋር ተያይዞ ሌላ ከዛ ቀጥሎ የምትሰራው ቪዲዮ ሌላ tool አናይም። Pen tool ን master የምታደርጉበት game አለ፣ Bezier handle game። እሱንም አንድ ቪዲዮ ሰርተን ለማየት እንሞክራለን። ይህኛውን game logo designer የምትሆኑ especially በቀን 30 ደቂቃ፣ 40 ደቂቃ practice ብታደርጉት በ simply logo ዎችን መስራት ትችላላችሁ። ክቡራን ተመልካቾቻችን፣ የዩቲዩብ ገጻችንን like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም ቪዲዮ upload ባደረግን ቁጥር notification እንዲደርሳችሁ notification ኑን አብሩት። ከዚህም በተጨማሪ በቴሌግራም ቻናላችን @VanGraphicsCommunity በመግባት የሰራናቸውን የተለያዩ content ኦች እዩ። ከዚህ በፊት የሰራናቸው ናቸው። እናንተም እነሱን በመስራት መለማመድ ትችላላችሁ። የተለያዩ creative የሆኑ brochure ኦችን፣ artwork ኦችን፣ summarized የሆኑ information ኦችን እንዴት በግራፊክስ እንደሚቀርቡ እንዲሁም ሎጎዎችን ማግኘት እንደምትችሉ ለማሳወቅ እንወዳለን። ስላዳመጣችሁን እናመሰግናለን።